ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮውን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ትልልቅ እድሎች ይዘጋባል። ሰሞኑን ብዙ ገንዘብ የምታገኝበትን ዘጋው።
ስራ ይመጣል ግን ይበላሽብኛል።
ለምግብ ግን አታጣም።
አይ ለዛ እንደዛ አይነት ችግር የለብኝም።
እንደዛ አያጣም አለ እኮ።
አይ ችግር እንደዛ እሰራለሁ። ያው እንደዚህ ትላልቅ ስራ አልሰራም እንጂ እሰራለሁ። ግን ስራዎች ይመጣሉ።
ምንድን ነው ስራ?
ማስታወቂያና መድረክ ነው። መድረክ እመራለሁ። ማስታወቂያ ስራ እሰራለሁ። የሬዲዮ የቴሌቪዥን ተዋናይ ነኝ።
ተዋናይ።
አዎ።
ዛሬ እዚህ እኮ ሰራልን መንፈሱ።
መቼ?
እ?
መቼ?
አሁን ቅድም ሌባ ተጠንቀቁ ብሎ ማስታወቂያ ሰራ። ሁለተኛ እዚህ ደግሞ እንኳን ደህና መጣችሁ ብሎ ሰራ። ታውቃለህ? እ?
አላውቅም።
እ?
አላውቅም።
የምናውቀውን አናቅም፣ የማናውቀውንም አናቅም። የሚገርመው ይሄ ነው። ቅድም ማስታወቂያ ሰራ አይደል? እሱ አያውቅም። የሚያውቀው ሌላ ነው። የምናውቀውን አናቅም፣ የማናውቀውንም አናቅም። እንዲህ ነው ጠላት። ይሁን ገና በሰባተኛ ክፍል የተመተተብህ ነበር። እንደገና ደግሞ አሁን በዚህ በስራው ላይ በል በርታ። አርቲስት ደሳለኝ ዛሬ ስንተኛ ጊዜ ነው? እግዚአብሔር ለእሱ ያደረገለት ድንቅ ነገርም ብዙ ነው። ያ የታሰረው መተት ሲወጣ አሜሪካ ሄዶ ተሸለመ። እስሩ ሲፈታ የአሜሪካ መንግስትም ጋብዞት በሚያስደንቅ ሁኔታ የእግዚአብሔርን ኃይል እና ትልቅነት አይቶታል።
በጣም አዎ፣ እውነት ነው አባት። ይሄ ጉባኤ እንደገና እንዲጀመር ሰዎች ትውልድ እንዲድን እንዲባረክ የፈቀደ እግዚአብሔር አምላክ ክብር ምስጋና ለሱ ይሁን። የዛሬ 10 ዓመት ልክ በዚህ ህዳር ወር ላይ 2007 ዓመተ ምህረት ቀኑም እሁድ እና ቅዳሜና እሁድ እንደዚሁ በስድስት ታሰረልኝ የቅድስት አርሴማ ማለት የቁስቋም ማርያም፣ በሰባት የስላሴ ዕለት የረር ስላሴ 2007 ዓመተ ምህረት እግዚአብሔር አባታችን ላይ አድሮ የተፈወስኩበት 10ኛ ዓመት በዚሁ ህዳር ወር ተከብሯል። ይህን ያደረገ እግዚአብሔር ክብሩ ይስፋ። የዛሬ 10 ዓመት ልክ እንደዚህ ተይዤ እንደናንተ እንደዚሁ መጥቼ የረር ስላሴ እያለቀስኩ ነበር፣ ተጨንቄ ተይዤ። ይሄን የሚያውቅ የደረሰበት ሰው ብቻ ነው። ዛሬ አንድ ሰው መዳን በየቤት ውስጥ ሲገባ ምን አይነት በረከት አገሪቱ ላይ የወረደ መሆኑን የሚገባው ብቻ የደረሰበት ነው የሚያውቀው። ምነግራችሁ ተስፋ እንዳትቆርጡ። እኔ ኃጢአተኛ ቆሻሻ ሰው ነኝ። እግዚአብሔር ግን ቸር መሐሪ አምላክ ስለሆነ አባታችን ላይ አድሮ ይሄ ጉባኤ ሳይቋረጥ ላለፉት 10 ዓመታት በየመሃሉ የተቆራረጠ ቢሆን እንደ ክፉዎች ፍላጎት ሳይሆን እንደ እግዚአብሔር ፈቃድ እኔ እንኳን ምስክር ከሆንኩ 10 ዓመት፣ ከዛ በፊት 20 30 ዓመት ክፉዎች ብዙ ሞክረዋል፣ ብዙ አድርገዋል። ያላግጣሉ፣ ያሾፋሉ። እግዚአብሔር ይድረስላቸው፣ እግዚአብሔር ይሁነን። እቺ ቤተክርስቲያን፣ እቺ ቅድስት ቤተክርስቲያን የቅዱሳን አባቶች ጸጋ በአእምሮ ሐኪም የማይድን፣ በአካል ደዌ፣ በስጋ ደዌ፣ በፈለጋችሁት የውስጥ ደዌ ሐኪሞች የማይፈወሰውን መንፈሳዊ የሆነውን ሕመምና ስቃይና በሽታ የሚፈውስ እግዚአብሔር አምላክ ነው። እኚህ አባት ላይ አድሮ ይሄን ያደረገ አምላክ ከዛ በኋላ ብዙ ነገር ይስተካከላል። ያ ማለት ሙሉ በሙሉ ድነናል ወይም ደግሞ ተፈውሰን አልቋል አይደለም። ሁሌ በእምነት በጸሎት መበርታት ያስፈልጋል። እግዚአብሔር የሚድኑትን ያብዛልን።
እኛ የተማርነውን ብንተገብር ኖሮ አገሪቱና ምድሪቱ ይሄ ሁሉ ስቃይ መከራ፣ ይሄ ሁሉ እልቂት ባልመጣ ነበር። አሁንም እግዚአብሔር በቃ ይበለን። ይሄ ጉባኤ እንዲሰፋ ባለፉት 10 ዓመታትም ከዛ በፊት የተፈወሳችሁ ሁሉ ከአባታችን ጋር ቆመን ለምድሩ የሚድነው ሕዝብ እንዲበዛ ስራ እንድንሰራ በዚሁ አጋጣሚ 10ኛ ዓመቴን ምክንያት በማድረግ ጥሪ አደርጋለሁኝ። ሁላችሁንም እግዚአብሔር ይድረስላችሁ።
በዚህ ከመቁጠሪያ ጋር በተገናኘ የሐዋርያት አገልግሎት ላይ ልክ መቁጠሪያ የስሙ ኃይል አርፎበት አይደለም የምንቀጠቅጠው፣ ስሙ ኃይል አርፎበታል ክራሶ ስለሚባልበት። ከዛ ጎን ለጎን የስሙ ኃይል ያረፈባቸው ሌሎች መገልገያዎች ያገለግሉ እንደዚህ ነገሮች አሉ አይደል?
አሉ። እኔ ለምሳሌ ልበልህ፣ አሁን በፊት 95 ያው በኢትዮጵያ 96 ጻድቃኔ የተቀመጥኩበት ጊዜ ነው። የዛሬ 19 ዓመት ማለት ነው። እዛ በነበርኩበት ሰዓት ያው መቁጠሪያን አባቶች ነው የሚይዙት። የምናየውም እጃቸው ላይ ነው፣ ለጸሎት ነው። እማቆም ይሄንን ነው። ነገር ግን እዛ ገዳም ውስጥ አንዳንድ መንፈስ ይነሳና ይበጠብጣል፣ ያናውጣል፣ ይረብሻል፣ ብዙ ችግር ይፈጥራልና በጣም ሲቸገሩ አንድ ጻድቃኔ ላይ የተለመደች ነገር አለች። አሁን ጸበልተኞቹ still እስካሁን ማለት ነው የሚጠቀሙት ነገር አለ። ጧፍ፣ ሶስት ጧፍ እንደው እኮ ይገርምሃል እኮ እምነታችን ሶስት ጧፍ ይገዛል። ከዛ ሶስቴ በስላሴ ስም ይገመዳል። ያንን ጧፍ ጫፍና ጫፉን ታስረዋለህ። ከዛ አባቶች ጋር ትወስድና እዛው ገዳሙ ያሉት አባቶች ጋር ሰላም ለኪ ታስደግምበታለህ። ይባረካል። በዛ አጋንንት ይገረፋል። ለምሳሌ ጸበል ውስጥ ገብቶ አልወጣም የሚል ወይም ደግሞ አልገባም የሚል መንፈስ በዛ ጧፍ ሲገረፍ ይገባል፣ ይታዘዛል። አዳራሽ ውስጥ የሚበጠብጥ አጋንንት ካለ በጧፍ ሲገረፍ ጸጥ ይላል። እንግዲህ ይሄ ጧፉ አቃጥሎት አይደለም፣ በላዩ ላይ የተደገመው ሰላም ለኪ በስማም የተባለበት የስሙ ኃይል የጸሎቱ ኃይል ለሱ ሰዓት ያደርገዋል።
እንደ ሐዋርያት ጨርቅ።
ደግሞ ምን አለ መሰለህ፣ ህልመ ሌሊት የሚያስቸግራቸው ወንዶች፣ ሴቶች፣ ወጣቶች አሉና በጣም ሲቸገሩ ምንድን ነው የሚያደርጉት? ሰላም ለኪ ይደገምና ወገብ ላይ ይታሰራል። ህልመ ሌሊት አይመታቸው።
አዎ ይሄን ሰምቻለሁ። እኔም ራሴ ተጠቅሜዋለሁ።
እና እኔም አድርጌያለሁ።
ጻድቃኔ ማርያም በጣም ብዙ ቦታ ይሄን ወገቤ ላይ አስር ህልመ ሌሊት እንትን ብሎኝ ገዳም ሄጄ እስከምመለስ ድረስ እንዳይነካኝ ማለት ነው።
ለረጅም ጊዜ ጧፍ አስሬያለሁ። እና እንዲህ መጽሐፍ ቅዱስ ላይ የለም ከየት አመጣው ልባል እችላለሁ። አየህ እነዚህ ትውፊቶች ናቸው። ከገዳም በጊዜ ሂደት ከአባቶች የምትወርሳቸው መንፈሳዊ ያልተጻፉ ግን በቃል ያሉ በህሊና ያሉ ለሰው የሚነገሩ የሚወራረሱ ነገሮች አሉና እና ታዲያ እንዴት ጧፍ ታስራለህ ትላለህ?
ትውፊታዊ እንትኖች ናቸው።
ሰውየው ሰላም ለኪ አስደግሞ አስባርኮ አስሮት ህልመ ሌሊት ካልመታው አንተ ምን ቸገረ? እንደ እምነቱ ነው የሚደረግለት። ይሄ ይደረጋል። እንግዲህ ጧፍ ህልመ ሌሊት እንዳይመታ ያደርጋል። እየተገረፈ አጋንንት ይገስጻል። ይሄ ጧፍ እንዲህ ካደረገ በስርዓት የተዘጋጀው መቁጠሪያ መንፈሳዊ የጦር ዕቃ የተባለው አባቶች ለጸሎት የሚጠቀሙበት እኛም የምንጠቀምበት አንተም ሁሉም የሚጠቀምበት መቁጠሪያ ከዚህ የበለጠ ያደርግም። ለዛውም ኪርያላይሶን እግዚኦ መሐረነ ክርስቶስ በእንተ ማርያም እየተባለ የሚጸለይበት መቁጠሪያ በልኬት 41 64 እየተደረገ የሚጸለይበት መቁጠሪያ አጋንንትን እንደው አይገስጽም፣ ስርዓት አያስይዝም።
እኔ ስጋን በማድከም በረከት የሚገኝ ከሆነ ስንሰግድ ጉልበታችን ስጋችን ደክሞ በረከት የምናገኝ ከሆነ በእንደዚህ አይነት ነገርም ስጋ ማድከም መጎሰም
ይቻላል። ብዙዎች ያው ለስጋቸው ይሳሳሉ። በነገራችን ላይ ያለ ድካም የሚገኝ መንፈሳዊ በረከት የለም። ያለ ድካም ምንም በመንፈሳዊ ሕይወት ሁሉም ነገር በጸሎት በስግደት በልፋት የሚመጣ ነገር ነው። በነፃ የሚሰጥ ነገር አለ። መንፈሳዊ ጸጋን የምታገኘው ግን እንደ አባቶቼ ልሁን ካልክ፣ ለምሳሌ አንድ ሰው እንደ አቡነ ተክለ ሃይማኖት ሆናለሁ ካለ ቁጭ ብሎ አይልም፣ እንደሳቸው ለፍቶ ነው። ቢያንስ ክንፍ ባያወጣ በቅቶ ለመንግስተ ሰማያት ይበቃል። አውርተህ አይደለም ተቀምጠህ አይደለም ለፍተህ ነውና አንዳንዴ ራሳቸውን ለመቁጠር የሚሳሱ ለስጋቸው ደግሞ እኮ የሚገርመው ዛሬ እኮ ለምን ስጋ ተመታ እንዴት ስጋ ይቀጠቀጣል የሚሉ ሰዎች ነገ እኮ ሲሞቱ ስጋቸው የአፈር ማሟሻ የምስጥ መናከሻ ነው የሚሆነው ስጋቸው። አሁን ለዚህ ስጋ ነው ተመታ ብለን በእውነት መለኮትን የተዋሃደ የክርስቶስ ስጋ ተገርፎ የለም። የማይገረፍ አምላክ ተገርፎ የለም። የማይነካ ስጋ ተነክቶ የለም። 6666 ጅራፍ የሮማ ጅራፍ ያኮ ጅራፍ አንዴ ክርስቶስ ጀርባ ላይ ሲያርፍ ሰንበር አይደለም የሚያወጣው፣ ስጋውን ቀዶ አይደለም የሚተው፣ ቦጭቆ አንስቶ ነው የሚመለሰው። አጥንቱ እስኪታይ ድረስ እኮ ክርስቶስ የተገረፈው ለኛ ነው። ቢያንስ ያንን እንኳን እያሰብን ብንቀጠቅጥ እኮ እንግዲህ ካመጣሽ ማርያም ታምጣሽ አይደል የሚባለው።
አንተ ስለ ክርስቶስ ፍቅርና ሕማም ስትገርፍ ውስጥ ያለው ደግሞ በዛው በጎን ሊሄድ ይችላል።
አዎ ሰልችቶት።
አዎ አንተ እግዚአብሔር ባወቀ ይሄዳል።
ስጋ እየተቀደሰ ነው የሚመጣው።
አንተ ማተው እግዚአብሔር ባየ ደግሞ ይሄዳል። ቢያንስ እንኳን ህዝቡን እንደው የክርስቶስን ሕማምና እንደው መከራ እያሰባችሁ ራሳችሁን ግረፉበት ምቱበት እንኳን ብሎ አያስተምሩም። አያስፈልግም። ከየት አመጡት? በቃ ታዲያ ተውት በሏ።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም እድሜን ያድልልን። እንግዲህ ሁላችሁም ውድ ቤተሰቦቼ እነዚህን ትምህርቶች ካዳመጣችሁ ከተመለከታችሁ በኋላ ለሌሎች ሰዎች share ማድረጋችሁን እንዳትረሱ። የማይጠቅሙ ነገሮች ሲሆኑ ለብዙ ሰዎች ሲጋሩ እንመለከታለን። ግን ሰዎችን የሚቀይር፣ ሰዎችን የሚያስተካክል፣ ሰዎችን ወደ ንስሐ የሚያመጣ፣ ሰዎችን ወደ ቤተክርስቲያን የሚመልስ ነገር ሲሆን ግን ብዙዎቻችን ስንተባበር አንመለከትም። ስለዚህ ሁላችንም በእነዚህ አይነት ነገሮች ላይ ልንሳተፍ ይገባል።
ጽጌረዳ አበባ እሾሁ መሃል ላይ ናት። እሾሁ ግን የለባትም። ድንግል ማርያም የእርግማን እሾህ ባለበት ዓለም ውስጥ እርግማኑ ሳያርፍባት ወጣች። እንደ ጽጌረዳይቱ መዓዛዋን ብቻ ይዛ መዓዛ አፉሃ ከመ ኮል ወኩሉ ነገራ በሰላም ያለ ቅዱስ ያሬድ ይህን ነው። አንደበቷ እንደ እንኮይ የሚያምር መዓዛውን ይዛ የወጣች እሾሁ ያልተከተላት ጽጌ ሃይማኖት ዘጸገየት በማእከለ ሐስዋክ በእሾህ መካከል አብባ የተገኘች የሃይማኖት አበባ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት። እርግማን ያልነካት። ወርቁ ግን ራሷ የሰራችው ንጽህናዋ ነው። ዓይኗ ንጹህ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም። አንደበቷ ክርክም ያለ ነውር የሌለባት በእውነት ጠባብ ወትሕት ዘልህቀት በቤተ መቅደስ፣ በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት ጥበብን የተመላች እወቁኝ እወቁኝ የማትል ልጇ በሆሳዕና እንኳን እንዲያው ግርግር ሰው ሁሉ ሲበዛ እንዴ እኔ የአምላክ እናት ፊት ፊት አድርጉኝ የማትል በትህትና። እስቲ እዚህ ላይ እመቤታችን እንዲህ አለች ተብሎ ሰምታችኋል? ሐዋርያት አነጠፉ፣ ገሌ ፊት ፊት ሄደ፣ ጴጥሮስ እንዲህ አለ ሲባል እሷ እንዲህ ነኝ የማትል፣ ይሄ አይገባኝም ይሄ ይገባኛል የማትል፣ ስደት አይገባኝም ሳትል የተሰደደች፣ መልካም ነገር ይገባኛል አክብሩኝ የማትል ትህትናን የተመላች ወርቅ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ ነቢዩ ዘካርያስ ዘካርያስ ርእየ ተቃዋመ ማኅቶት፣ ዘካርያስ የወርቅ መቅረዝን አይቶት ነበረ። ምን ያለ ዘይትን የተመላ ሰባት አይጹቅ ያላት ሰባት ቅርንጫፍ ያላት ሰባት ቅርንጫፍ ያላት መቅረዝ ዘይት ያለባት ኩለንተሃ ወርቅ ይላል። ሁለንተናዋ ሁለመናዋ ወርቅ የሆነ መቅረዝ አየው ይላል። ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ ቅዱስ ያሬድ ይህን ወስዶ ይላል ዘሕዝቅኤል እጹት ምስራቅ ዘዘካርያስ ተቅዋም ዘወርቅ ማርያም ይእቲ ዘውዳሴሃ እሙቅ። የሕዝቅኤል የምስራቅ በር የዘካርያስ የወርቅ መቅረዝ ምስጋናዋ ተቀርቶ የማያልቅ ማርያም ናት ይላል። ኩለንተሃ ወርቅ ሁለመናዋ ወርቅ ነው ማለት ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን። እኛ እኮ እንደው ብዙ የሚጣል ያለን እንደ ዱባ ታውቃላችሁ። በቤተ ክርስቲያን ስርዓት ዱባ ለቤተ ክርስቲያን ስለት አይገባም። አይገርማችሁ? ፍትሐ ነገሥት አንቀጽ 17 ላይ አንቀጸ ምጽዋት ላይ ዱባ ለቤተ ክርስቲያን አያምጡ ይላል። ለምን? ዱባ ብዙ የሚጣል አለው። አያችሁ፣ የሚጣል ነገር የሚበዛባቸው ሰዎች ቤተክርስቲያን አይግቡ ማለት ነው። ዱባቱን እሺ፣ ዱባ ማለት የሚጣለው የሚበዛ ነው። እንደው እኛ እኮ ብዙ የሚጣል ነገር አለን። እንደው ብዙ ወጥቶ የሚወድቅ ጓዛ ምነን እንደው ይሄን እና ዱባቱና ቅልም አይገባም ይላል። ውስጡ መራራ ነውና መራራ ሰዎች በቤተክርስቲያን ርስት የላቸውም ማለት ነው። መራራ መሆን ክፉ ነው። ስለዚህ እመቤታችን ግን የሚጣል የሌላት አልብኪ ነውር ወኢምንትኒ በላዕሌኪ ኩለንታኪ ሰናይት እንተ ኀቤየ፣ ወዳጄ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም ብሏታል ልጇ ሰሎሞን። በወርቅ የተለበጠችው ታቦት ማድረግ አንዳች ነገር ያልተገኘባት የቅድስና ማህተም ያተማት የእግዚአብሔር ከተማ የመሰላሏ ጫፍ ላይ ይላል አይደለም እንዴ? የመሰላሏ ጫፍ ላይ እግዚአብሔር ተቀምጦባት ነበር ይላል። መሰላል እመቤታችን ናት። የመሰላሏ ጫፍ አይምሮዋ ነው። አይምሮዋ ውስጥ ሕሊናዋ ውስጥ ከእግዚአብሔር ውጭ ምንም ገብቶባት የማታውቅ እንተ ኢርእያ ዓይነ ንስር ዲያብሎስ ያልተመለከታት የታጠረች ገነት እጹቅት አዘቅተ ማየ ሕይወት የታጠረች አትክልት የተገጠመች የውሃ ጉድጓድ አዘቅተ ማየ ሕይወት የሕይወት ውሃን ያፈለቀች የታተመች የውሃ ምንጭ እመቤታችን ናት።
የሰላቢ መተት ያለበት ሰው መግዛት ብቻ ሳይሆን መሸጥም ይወዳል። ብዙ ሰዎች ጥሩ ሀብት ንብረት እያላቸው ያለ ምክንያት አንዳንዱ ምንም ሳይጎድልበት በድንገት ንብረቱን ሽጦ ከባለ ሀብትነት ወደ ድህነት ገብቷል። ብዙ ሰዎች ሀብት ንብረት የሚያባክን የሰላቢ መተት ተመትቶባቸው ቤተሰቦቻቸውን፣ ልጆቻቸውን ችግር ውስጥ የከፋ ማጣት ውስጥ ከተዋል። አንዳንዶች ስለ ሰላቢ መተት ያላወቁት ይህ እንዴት ሊሆን ይችላል ብለው ሊጠይቁም ሊከራከሩም ይችላሉ። እግዚአብሔር ግን በትንቢተ ናሆም በምዕራፍ 3 ቁጥር 4 ላይ እርሷም በመተቷ እጅግ በለጠገች ወገኖቿንም በመተቷ ሸጠች በማለት በግልጽ ነግሮናል። ዛሬም የሰውን እድልና ገበያ እየሰለቡ የበለጸጉ ብዙ አሉ። ዛሬም የሰዎችን እድል በመተት የሚሸጡና እድላቸውን ገበያቸውን በሰላቢ መተት የሚገለብጡ አሉ። እግዚአብሔር ስለ መተት በመተትም ሰዎች እንደሚበለጽጉ መበልጸግ ብቻ ሳይሆን የሰውን እድልና ገበያ እንደሚሸጡና እንደሚለውጡ እየነገረን ስለ ሰላቢ መተት ክፋትና ጥፋት ከተጠራጠራችሁ ዕዳው ገብስ ነው። ወደፊት ሲደርስባችሁ ታውቁታላችሁ። የወለላይቱ እመቤት ልጆች ብዙ አይነት የሰላቢ መተቶች አሉ። ለአብነት የነገርኳችሁን ትቼ በአሁን ጊዜ የብዙ ሰዎች ችግር ወደሆነ ወደ ገንዘብ ሰላቢ መተት ልግባ። ወዳጆቼ መተት ወይም በመተት ተስቦ ወደ ሕይወታችን የሚገባው አጋንንት አንዱና አደገኛው ጠባዩ የኛ የሆነን ነገርን መቅኖ ማሳጣትና ረድኤት መንሳት ነው። ይህ ማለት አጋንንቱ የመስለብ ስራ ይሰራብናል ማለት ነው። ገንዘባችንን የሚያባክን ወይም የሚሰልብ አጋንንት ወደ ሕይወታችን በሁለት መልኩ ነው የሚገባው። አንደኛው አጋንንቱ የኛ ረድኤትና በረከት በመመልከት ያንን ለማሳጣት ሳናውቀው ወደ ሕይወታችን ይገባና የረገጥነውን የያዝነውን ሁሉ እንዲባክን ያደርገናል ወይም አመድ አፋሽ ያደርገናል። በጣም የሚገርማችሁ የሰላቢ መተት ሳያሰሩ ወይም የሰላቢ መተት ሳይሰራባቸው ግን እላያቸው ላይ የብኩንነት መንፈስ ያለባቸው ሰዎች አሉ። አንዳንድ ሰዎች የያዙት ገንዘብ ቡን ብሎ ይጠፋል። እነሱ የነኩት ነገር ሁሉ በረከት የለውም። አንድ ወዳጄ ስትነግረኝ ጥሩ የቤት ሰራተኛ ነበራት። በፊት ለወር የገዛችው አስቤዛ 2 ወር ትጠቀሟለች። ሰራተኛዋ ቤቷ ከገባች ጊዜ ጀምሮ ለወር ገዝታ ለ2 ወር የምትጠቀመው አስቤዛ ለ15 ቀን አላደርሳላት። ሰራተኛዋ የጋገረችው እንጀራ፣ የከፈተችው ዘይት፣ የሰራችው ወጥ፣ የምትጠቀማቸው ነገሮች በሙሉ አይበረክትም። ብቻ ምን አለፋችሁ ግራ እስክትጋባ ድረስ ቤቷ ረድኤት በረከት አጣ። ብዙ ሰዎች አሉ በረከት ረድኤት የሌላቸው ብዙ ሰዎች አሉ። እነሱ የነኩት ነገር የሚባክንና ረድኤት የሚያጣ። የሚሆነው እነዛ ሰዎች የሰላቢ መተት ኖሮባቸው ወይም የሰላቢ መተት ተሰርቶባቸው ሳይሆን እላያቸው ላይ ያለው የቤተሰብ ዛር ሊሆን ይችላል፣ አይነ ጥላም ሊሆን ይችላል፣ ሌላም ክፉ መንፈስ ሊሆን ይችላል። የያዙትን፣ የጨበጡትን፣ የረገጡትን፣ የሰሩትን ሁሉ መቅኖ ቢስ ያደርጋቸዋል። ለዚህ አንዱ መፍትሄ መጸለይና ጸበል መጠመቅ ነው። ብዙ ሰዎች ቤታቸው ሰራተኛ ከገባ በኋላ እነሱም ትዳር ከያዙ በኋላ ቤታቸው ረድኤት በረከት ያጣል። ሰራተኛዋ ቤቷ ከገባች በኋላ ቤቷ አስቤዛዋ በረከት ያጣችው ልጅ ወይን አባ ማርያም እያለው የሰራተኛዋን ችግር ተረድታ አምጥታ ተጠምቃ መንፈሱ ተሸኝቶላታል። በቤታችሁ ሰራተኛ ያላችሁ ሰዎች እንዲህ አይነት ችግር ሲገጥማችሁ እናንተም በትዳር እየኖራችሁ ረድኤት ካጣችሁ ሰራተኛችሁን በአቅራቢያችሁ ባለው ጸበል አስጠምቋቸው፣ እናንተም ተጠመቁ። ምክንያቱም ብዙዎቹ ለእናንተ ጥሩ ሰራተኛ ሆነው ግን የብኩንነት መንፈስ ስለሚኖርባቸው እነሱን በማስጠመቃችሁ አንደኛ ለነሱ የፈውስና የክፉ መንፈስ መላቀቅ ምክንያት ትሆናላችሁ። ሁለተኛ በእነሱ ምክንያት እናንተም በረከት ታገኛላችሁ።
ሰይጣን እንኳን ሰዎችን ለማጥቃት ይተባበራል። እኛ ግን ለበጎ ነገር መተጋገዝ መተባበርን ፈቃደኞች አይደለንም። ለምንድን ነው ብለን ስንጠይቅ አካሄዳችንና ፍላጎታችን ከህይወታችን ወይም ደግሞ ከነፍሳችን ጉዳይ በላይ የምንጨነቀው ለስጋችን ጉዳይ ነው ማለት ነው። አስተውሉ ውድ ቤተሰቦቼ፣ በዚህ ባለንበት ጊዜ ውስጥ መንቃት፣ መረዳት፣ ማወቅ ካልቻለን በዚህ አሁን ባለንበት ጊዜ ውስጥ በቲክቶኩም በዩቲዩቡም በተለያዩ በማህበራዊ ሚዲያዎች ላይ የዲያብሎስ ግብር እየሆነ ነው፣ በገዛ እጃችን ማለት ነው። የማይጠቅሙንን የማያስፈልጉንን ነገሮች እየተከተልን፣ ምንም ጥቅም የሌላቸውን የቲክቶክ account እየተከተልን፣ ምንም ፋይዳ ለህይወታችን የማያመጡ የቲክቶክ account ኦችን እየተከተልን፣ እንደዚሁም ደግሞ በዩቲዩብ ላይ የማይጠቅሙ ቻናሎችን እየተከተልን መለየት ያስፈልጋል።
ታኅሳስ 3 ቀን ይዘዋት ሄዱ ወደ ቤተ መቅደስ። ታዲያ ቤተ ዘመዱ አብሮ ሄዷል፣ ስርዓት ስለነበረ። ድንግል ማርያም ቤተ መቅደስ የገባች ሁለት ጊዜ ነው። ብዙ ሰው አያስተውለውም። እመቤታችን ቤተ መቅደስ የገባች አንድ ጊዜ ደርሳ ተመልሳለች። ይኸውም በስርዓተ ኦሪቱ መሰረት በዘሌዋውያን በተጻፈው ስርዓት መሰረት በተወለደች በ80 ቀን፣ ይኸውም ሐምሌ 20 ቀን ነው። እጉለ ርግብ ዘውገ ማዕነቅ ይዘው ቤተ መቅደስ አስባርከዋት ተመልሰዋል። ለምን? ስንኳ ድንግል ማርያም አንድያ ልጇ ኢየሱስ ክርስቶስ እንኳ ቅዱስ ጳውሎስ ምንድን ነው የሚለው? ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት። በኦሪት ስርዓት ነው ያደገው። ሕግን ፈጽሞ ነው ያደገ። መጽሐፍ እንደሚለው ፈጺሞ ሕገ ወአስተርአየ ገሃደ። ጌታ በጥምቀቱን ምንድን ነው የሚለው? ሕግን ፈጽሞ ለእስራኤል ራሱን ገለጠ ይላል። ሕግ የሚለው ምንድነው? ሕግ ጠባይአዊ፣ ሕግ መጽሐፋዊ። ክርስቶስ የተፈጥሮንም ሕግ ጠብቋል፣ የመጽሐፍንም ሕግ ጠብቋል። ሊቃውንት ምን ይላሉ? የጠባይ ሕግ ጠባይአዊ የሚባለው ሕግ አበ እመ ማለት ሕፃናትን የሚፈጥር እርሱ አባ እማ ብሎ እመቤታችንን በአካባቢ የነበሩ ትልልቅ ሰዎችን ጠርቷል። አንድም ጽሕም ጥፍር ማብቀል ነው። ጥፍር ጽሕም እግዚአብሔር ጽሕም ጥፍር አለው አይባልም አይደል? ነገር ግን ሰው በመሆኑ እንደ ሰው ልማድ ጽሕም ጥፍር ጸጉር አበቀለ። ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ይላል። ክርስቶስ ለድንግል ማርያም እየታዘዘ አደገ። ወለይእቲ እሙ ለእናቱ ለወገኖቹ እየታዘዘ አደገ ይለዋል። እንኳን እመቤታችን እርሱም ሕግ ፈጽሞ ነው ያደገው። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ መቅደስ መግባት፣ በዓመት 3 ቀን ለስዕል በዓል ማውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ትላለች ኦሪት። ወንድ ልጅ ሶስት ጊዜ ለስዕለ በዓል ይውጣ። ወዘኢዐርገ ለበዓል ርጉም ውእቱ፣ ለበዓል አለመውጣት ያስረግማል። ስለዚህ ይህንን ስርዓት ይፈጽም ዘንድ አምላክ ይህንን ሁሉ አድርጓል። እመቤታችንም በተወለደች በ80 ቀን ቤተ መቅደስ ገብታለች። ከዚያ በ3 ዓመቷ ስትገባ ግን አንድያዋን ነው እና ኢያቄም ወሐና ይዘዋት ሲመጡ በወቅቱ የእስራኤል ሊቀ ካህናት የነበረ ቅዱስ ዘካርያስ ነው። የእሱ ምክትል ወይም ተወራጁ ወይም ዱግ የነበረው መሉና ዱጉ ነው። ዱጉ ስምዖን ይባላል። ሁለቱም ጻድቃን ናቸው። ጻድቃን ካህናት ናቸው። ሊቀ ካህናቱና ምክትሉ ዘካርያስና ስምዖን። ሌሎችም ካህናት ወጡና ተቀበሏቸው። ምንድን ነው አሏቸው። አይ ይቺ ልጃችን ተስለን የወለድናት ለእግዚአብሔር፣ ስለዚህ እኛን አታገለግለንም፣ በቤተ መቅደስ እግዚአብሔር ያለላትን አገልግሎት ታገልግል፣ ይሄው ልንሰጣችሁ ነው የመጣነው። ዘካርያስ አንዳንድ ነገር ያውቃል። በዚያ ወቅት ስለ ቅድስት ድንግል ማርያም የተረዳው ነገር አለ። ታቅፎ ሳማት፣ ደስ አለው። አስቡት፣ ድንግል ማርያምን በ3 ዓመት ከ7 ወሯ አግኝቶ ቅዱስ ዘካርያስ አቅፎ ሳማት፣ ደስ አለው። ስምዖን ሳማት፣ ደስ አለው። ከዚያ ግን አንድ ሐሳብ መጣባቸው። አይ ምንድን ነው የምናበላት ብሎ አሰበ። ይህንን ሲያስብ ገና ቅዱስ ፋኑኤል ከሰማይ ወርዶ ረቦ ታየ፣ ክንፉን ዘርግቶ ህብስት ባገልግል ውሃ በመንቀል ይዟል። ይሄስ በሰው ልማድ መናገር ነው ብሎ በወርቅ ጽዋ ሰማያዊ መጠጥ፣ በወርቅ መሶብ ሰማያዊ ህብስት ይዞ ረቦ ታየ። የእሱ አልመሰለውምና ዘካርያስ የዋህ አይደል? ኧረ ቸሩ መድኃኔዓለም የእስራኤል አምላክ ዛሬስ ክብሬን በአደባባይ ገለጥከው ብሎ ሊቀበል ቀርብ ዋይድ ብሎ መልአኩ ሰቀቀበት። ወደ ላይ ሄደ። ላንተ አይደለም አለው። ስምዖን አለው፣ አቤት። ይሄ ነገር ላንተ ይሆን? እስቲ ሞክር አለው። ዋይድ ላንተ አይደለም አለው። ኢያቄም ወሐና ለእናንተ ይሆን? ሞክሩ። ሁሉ ሞከሩ፣ ራቀባቸው። ዘካርያስ ትዝ ቢለው አሃ የእግዚአብሔር ምስጢር እኮ አይመረመርም። እች ብላቴና ስትጸነስ ጀምሮ ታምረኛ ናት። እስቲ እናቷን ቅድስት ሐና እስኪ ታያትና ወደዚያ ሂጂ አለቻት አላት። ቅድስት ሐና ትታት ረመድ ስትል እመቤታችን ድንኩል ድንኩል እያለች እሷን እናቴ ብላ ልብሷ ለት ስትከተል ፋኑኤል አፈፍ አድርጎ ከመሬት ብቅ ከሰማይ ዝቅ አድርጎ ክንፉን ጋርዶ እኩሉን ጋርዶ እኩሉን አንጥፎ እመቤታችንን ሰማያዊውን ህብስት ሰማያዊውን ጽዋ ሲመግባት ተመለከቱ። ይኸውም ምሳሌ ምስጢር ነው። በጥሬውም ያስተረጉማል፣ ደግሞ ምሳሌነትም አለው። እመቤታችን ድንግል ማርያም ከሰማይ የመጣ ህብስት ስትመገብ መታየቷ ሰማያዊ አምላክ ከእርሷ ሰው እንደሚሆን መግለጥ ነው። ኋላም እመቤታችን እኮ ተናግረዋለች። ወመጽአ መልአከ እግዚአብሔር እምሰማይ፣ ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ መጣ። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ ቀምሶ አቀመሰኝ። ግራ ክንፉን ቢባርከው ጽዋ መድኃኒት ሆነ፣ ቀምሶ አቀመሰኝ እንዳለችው ያለ ነውና ምሳሌ ነው። ሁለተኛ ነገር ጋርዶን የመገባት ቅዱስ ፋኑኤል እመቤታችን ጋርዶ አንጥፎ ታውቃላችሁ፣ በንግስት ስርዓት ንግስቱ እንኳን ለኛ እንኳን ለምድር ያለ ፈራሾቹ ለበስባሾቹ ለመላእክት ንግስታቸው ናት። በንግስት ስርዓት አንጥፎ ጋርዶ ነው የመገባት። ሌላው ምክንያት ደግሞ ከመሬት ለምንድን ነው አፈፍ ከመሬት ብቅ ከሰማይ ዝቅ ለምን አደረጋት ትለኝ እንደሆነ ከፍጡራን ትበልጫለሽ፣ ጸጋሽ ምድራዊ አይደለም ሰማያዊ ነው፣ ከፍጡራን ትበልጫለሽ፣ ከፈጣሪ ታንሻለሽ ሲላት ነው እንደዚህ አድርገው። አንድም ስርዓት አስተማሪ ይላሉ አባቶቻችን። ልጆቻችሁን ስታጠቡ ሸፍናችሁ አጥቡ የሚሉ እናቶቻችን ለዛ ነው፣ ከዚህ ተምረው ነው። እናቶቻችን እኮ መጽሐፋዊ ናቸው። ይገርመኛል። የደንጦቹ ዛሬ ዝም ብለህ እንኳን ልጅሽን ይቅርና ጡትሽን እንደዚህ አዘባነሽ ፎቶ ትነሽበታለሽ። ጽንስ ሴቶች ሴት ጽንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው፣ ሰይጣን አድሮብሽ ነው እንደዚህ የምታደርጊው። ጡቷን የምትገልጥ በአደባባይ ጡት ገልጣ የምታሳይ ሴት ሰይጣን ያደረባት ናት። ነፍሰ ጡር ነኝ ብላ ሆዷ እንደዚህ ገፍጥጣ ፎቶ የምትነሳ ሴት ሰይጣን ያደረባት ናት። ምንም ሌላ መገለጫ አያስፈልገው። ንስሐ ግቡ። በጣም ነውር ነው። እናቶቻችን ቅድስት ሐና ምንድን ነው የሚላት? ነፍሰ ጡር በሆነች ጊዜ ራሷን ሰወረች። ቅድስት ኤልሳቤጥንም ተመልከቱ፣ በሉቃስ ወንጌል ምዕራፍ 1 ላይ ራሷን ሰወረች ይላል። ሴት ነፍሰ ጡር ስትሆን እዩኝ እዩኝ አይባልም። ትረገሚያለሽ። የተረገመ ልጅ ትወልጃለሽ። አንቺ መራራ ፍሬ ነሽ፣ የምትወልጂው ልጅ መራራ ፍሬ ነው የሚሆንብሽ። የጣፈጠ ፍሬ ለመውለድ ተደበቁ። መደበቅ ነው ነፍሰ ጡር ሲኮን። ከዚያ ስታጠቡ በአደባባይ አይደለም ልጅ ማጥባት፣ ዞር ብሎ ሰው ካለም ልጅን እናቶቻችን በነጠላ ሸፈን አድርገው ነው የሚያጠቡ። ይሄ እኮ ከቅዱስ ፋኑኤል ነው የተማሩት። እመቤታችንን ጋርዶ ነው የመገባት። ከሰማይ ህብስት አውርዶ በክንፉ ጋርዶ ነው እኮ ቅዱስ ፋኑኤል የመገባት። ከዚያ በኋላ አይ አለ ዘካርያስ፣ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል? ቤተ መቅደስ እናስገባታለን። ቤተ መቅደስ አስገቧት።
ለገበያ ብለው ይኸው ሱቅ ላይ ብቻ አይደለም፣ ሆቴል ላይም ካፌ ላይም የትኛውም የንግድ ቦታ ላይ ለገበያ ብለው የማያደርጉት ጉዳይ የለም። ንጹህ ሰዎች አሉ፣ ንጹሆች ምንም የማያደርጉ አሉ። እኔ እነሱን እያልኩ አይደለም። ልብስም ስትገዙ እቃም ስትገዙ ግን ወደ ቤታቸው ሲገባ ብትችሉ ጸበል መርጨት፣ በስመ አብ ብላችሁ መብላት፣ ምግቡ ከቀረበ በኋላ አባታችን ብሎ መብላትን ልመዱ። አንደኛ ከሰላቢው መንፈስ ትድናላችሁ። ሁለተኛ ነገር ደግሞ ነጮች ራሳቸው ሲሰሩት የመቼም ወጥ ማጣፈጫ ብሎ የሚሰሩ ቅመሞች በአሁኑ ሰዓት የአሳማ ስጋ ጄላቲን አለበት ይባላል አይደለም? ጄላቲን ማለት ቅመሙ ማለት ነው። ፕሮቲኑ ቅባቱ አለበት ይባላል። እንዴ በአሁኑ ሰዓት ወጥ ዝም ብሎ አይጣፍጥም። ሞርቶዴላ ወይም የአሳማ ስጋው ኒኮቲን ውስጥ ያለው ፕሮቲኑ ከወጥ ማጣፈጫ ቅመሙ ጋር አብሯል። ለዚህ ነው ቄደር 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 በየሳምንቱ ተጠመቁ የሚባለው። ምን ገዝተሽ እንደበላሽ ምን ገዝተሽ እንደጠጣ ስለማታውቀው። ደህና የሚባሉት ጁስ ቤቶች እንኳን ተበላሽተዋል። በአሁኑ ሰዓት ብዙ የማያደርጉት ጉድ የለም። ጤንነት ይሰጣል ተብሎ የሚባለው ቦታ ላይ እዛ ላይ ሮዝ ብዙ ጉድ አለ። ሙስሊሞች የሚክፈቱት ኦርቶዶክሶች የሚክፈቱት ጁስ ቤት ያው አትክልት ነው። እንደ ደም እንደሚፈስበት እንደ ሙስሊም ስጋ ቤት ብለን የኛ አይደለም እንደምንለው አይደለም፣ አትክልት ነው። ደም ፈሶ መስዋዕት የሚቀርብ ስላልሆነ ቢስሚላህ ብለው ስለማይቆርሱት ስለማያርዱት normally አትክልት ነው ብለን የምንበላበት ቦታ እንኳን ራሱ ችግር አለ። ስለዚህ ገዝታችሁ ብትችሉ organic የሆነ ነገር ወደ ቤታችሁ ማምጣትና መብላት፣ ካልሆነ ግን የምትገባበዙም ከሆነ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አባታችን ብሎ መብላት፣ በቃ ያንን ባርኮ መብላት አጅሬውን ብን አድርጎ ነው የሚያጠፋውና የትም ቦታ ስትሄዱ የምንለብሰው ልብስ የምንገዛው ነገር ሁሉ ነገር በውሃ ይልቅ ይባላል። ልብስ ሲገዛል ጎሽ ጎሽ ብለው ይመርቃሉ። እናት ለእናታችሁ ጋቢ ስትገዙ ሱሪም ገዝታችሁ መርቀኛ አባይ ስትሉ በውሃ ይለቅ በውሃ ይለቅ ይባላል። ምን ማለት ነው? ሁልጊዜ ልበሰው፣ ሁልጊዜ ይታጠብ፣ ይመርብህ ማለት ነው። በውሃ ይለቅ ግን ልብሱን ገዝተነው አምጥተነው gift የሰጠናቸው ሰዎችም አሉ። እኛም ለብሰናል ሳንባርከው። ያው ልብስ ዝሙት መንፈስ ይስብብናል። ያው ልብስ ሌላ ነገር ይስብብናል።
ደግሞም እኮ መርጠን እኮ አንገዛም እኮ፣ ችግር ያለበት ልብስ ነው የምንገዛው። ፋሽኑ ራሱ ዝሙት መንፈስ የሚስብ ነው ራሱ ልብሱ ራሱ። እና ምን እያደረግን እንደሆነ እንወቅ። የሰላቢ መንፈስ ወደ ውስጣችን በፈቃዳችን ስበን ካስገባን፣ ማስገባታችንም ካመንን፣ ማን ምን እንደሚደግም ካላወቅን ግን ባርኮ መብላትንስ ማን ገደለብን? ማን ወሰደብን? እና እግዚአብሔር ልብ ይስጠን። ሰላም ሁኑ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ይቆየን። አሜን።